መርካቶ የማይሞከሩ ነበሩ። የማይሞከሩ ቦታዎች ወይም ደግሞ የሚፈሩ ሆነው ግብር የሚከፍለው ነጋዴ የሚጎዳበት፣ ነገር ግን ደግሞ በአጭር መንገድ እየከበሩ ያሉ ግብር የማይከፍሉ ሁኔታዎችን እያመቻቸ ያለበት የነበረ ነው። እኛ ጋር ብቻ ሳይሆን አጠቃላይ ሀገራችን ላይ ከመርካቶ የሚከፋፈለው የሀገርን አጠቃላይ የግብር ስርዓት የሚያናጋ ነበረ። አሁንም አልቋል፣ ተጠናክሯል በጣም ባንልም፣ ነገር ግን ለውጦችን ማየት ጀምረናል። የበጀት ምንጩ በዚህ ልክ በአንድ ጊዜ ፕሮጀክቶችን ለመተግበር የት ነው? ከምንድን ነው? የበጀት ምንጫችን ግብር ነው። የከተማችን ግብር ከፋዮች ናቸው። ይህንን ስናደርግ እኛ አንድም የታክስ rate አልቀየርንም። የታክስ rate እንደቀየርንና ግብር እንደጨመርን የሚነገረው ነገር ስህተት ነው። ማሳያዎች ካሉ መነጋገር እንችላለን። ያደረግነው የታክስ መሰረቱን ያሰፋ ነው። ግብር የማይከፍሉ የነበሩ ማህበረሰቦች፣ ነጋዴዎች፣ የመንግስት ሰራተኞችና ከግል በተለይ ከግል ከ PLC ደሞዝ ጭምር በትክክል ግብር እያገኘን አልነበረም። በሺዎች የሚቆጠሩ PLC ዎች የመንግስት የመስሪያ ቤቶቻቸውን ሰራተኞች ግብር አይከፍሉንም ነበር። ይህንን ፈትሸን የደረስንበት። እሱም ብቻ አይደለም፣ ኦዲት ሲደረግ በሀገራችን አርክቴክቶች፣ ኢንጂነሮች፣ የተለያዩ የጤና ባለሙያዎች ጀማሪ እንኳን ሆኖ እንኳን ሊቀጠሩበት የዛሬ 10 15 ዓመት በማይቀጠሩበት ደሞዝ ነው ሪፖርት የሚያደርጉልን። ስንፈትሽ ኦዲት ስናደርግ ትክክለኛ ደሞዛቸውን አግኝተን በዛ ልክ የገቢ ግብራቸውን እንዲከፍሉ የማድረግ መስሪያ ቤቱ ይቆርጣል፣ ለራሱ ያስቀራል እንጂ ለሰራተኞቹም አይደለም የሚደርስ የነበረው። እንደዚህ አይነት ማስተካከያዎች ተደርገዋል። በሪፖርቱ እንደሰማችሁት ከ4,000 በላይ የሆኑ በተጨማሪ እሴት ታክስ ውስጥ ያልነበሩ ወደ ተጨማሪ እሴት ታክስ እንዲገቡ ተደርጓል። መክፈል የነበረባቸው ናቸው እንጂ ድንገተኛ ወይም ደግሞ የተወሰነ ግብር ለመጨመር ውሳኔ ተደርጎ አይደለም። ካፒታላቸው እንዲከፍሉ የሚያስገድዳቸው ነገር ግን ደግሞ የተጨማሪ እሴት ታክስ ስርዓት ውስጥ ያልነበሩ ናቸው። ሌላ ብክነትና ብልሹ አሰራርን መከላከል ላይ ነው። በመስሪያ ቤቶቻችን ውስጥ ጭምር የሚሰሩ ማለት ነው። ለምሳሌ በዚህ 6 ወር የእዳ ስረዛ ወይም ደግሞ የግብር ስረዛ የቀረቡ ዶክመንቶችን እንዲፈተሹ አደረግን። እንዲሰረዝ የቀረበ 10 ቢሊዮን ሲፈተሽ ንብረት የላቸውም፣ ገቢ የላቸውም፣ ድርጅቶቹ ከስረዋል የሚሉ justification ኖች ወይም ደግሞ ምክንያቶች ናቸው የቀረቡት። ሲፈተሽ ግን ተሽከርካሪዎች አላቸው፣ ትልልቅ ንግድ ተቋም አላቸው፣ transaction ናቸው ሞቅ ያለ ነው። ወደ ውስጥ ያለውን ብልሹ አሰራር ጭምር ፈትሸን የማስተካከል ከ10 ቢሊዮን ብር በላይ ማዳን የተቻለበት ውሳኔ ጭምር ተወስኖ ግብር እንዲከፈል ከፍለዋል። Finally ከፍለዋል። እንደዚህ እንደዚህ አይነት ማስተካከያዎች ናቸው የተደረጉት። 2010 30 ቢሊዮን አካባቢ ነው የአዲስ አበባ ገቢ፣ የአመት ገቢ ማለት ነው። ወይም የአመቱ በጀትና ገቢው እኩል ነው ከተማ አስተዳደሩ። በአሁኑ ሰዓት በዚህ አመት እንግዲህ እስከ ስድስተኛው ወር ድረስ 111.5 ቢሊዮን ደርሰናል። እስከ አመቱ መጨረሻ 230 ቢሊዮን እንሰበስባለን ብለን አቅደናል። እድገቱ ወደ 8 እጥፍ ነው ያደገው። 8 fold ማለት ነው። ቀላል አይደለም። በሌላ በኩል ደግሞ ከተማዋ የምታመነጨውን ገቢ ስንመለከት፣ ለሀገራችን GDP contribute የምታደርገውን አቅም ስንመለከት ገና አልተነካ።